ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ጠቅላይ ሚኒስትር አብይ አህመድ የብሔራዊ ባንክ ዋና ገዥና የመንግስት ኮሚኒኬሽን አገልግሎት ሚኒስትርን ሹመት ሰጡ። ዶክተር ኢዮብ ተካልኝ የብሔራዊ ባንክ ዋና ገዢ ሆነው ተሹመዋል። የገንዘብ ሚኒስቴር ሚኒስትር ዴኤታ የነበሩት ዶክተር ኢዮብ ተካልኝ የብሔራዊ ባንክ ዋና ገዢ ሆነው በጠቅላይ ሚኒስትር አብይ አህመድ መሾማቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ከ18 ዓመታት በላይ በኢኮኖሚው ዘርፍ ላይ በተለያዩ መስኮች ሲያገለግሉ የቆዩት ዶክተር ኢዮብ በሀገር ውስጥና በውጭ ግዙፍ ተቋማት እንዲሁም በአሜሪካ የኢትዮጵያ ኤምባሲ በአማካሪነት፣ በውጭ ጉዳይ ሚኒስቴርና በቀድሞ የፕላንና ልማት ኮሚሽን ውስጥ በከፍተኛ ኃላፊነቶች ላይ ሰርተዋል። ዶክተር ኢዮብ ኃላፊነቱን የተረከቡት ከጥቂት ሳምንታት በፊት ኃላፊነታቸውን በራሳቸው ፍቃድ የለቀቁትን አቶ ማሞ ምህረቱን ተክተው ነው። ጠቅላይ ሚኒስትር አብይ ወይዘሮ እናትአለም መለሰንም በሚኒስትር ማዕረግ የመንግስት ኮሚኒኬሽን አገልግሎት ኃላፊ አድርገው በዛሬው ዕለት የሾሙ ሲሆን፣ እናትአለም ኃላፊነቱን የተረከቡት የመንግስት ኮሚኒኬሽን አገልግሎት ሚኒስትር የነበሩትን ዶክተር ለገሰ ቱሉን ተክተው ነው። ወይዘሮ እናትአለም መለሰ ለበርካታ ዓመታት በጋዜጠኝነት ሲያገለግሉ ቆይተው በኋላም የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ በመሆን ሰርተዋል። በዛሬው ዕለትም ዶክተር ለገሰ ቱሉን ተክተው የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ሆነው ተሹመዋል። በኢትዮጵያና በኤርትራ መካከል የሚታየውን ወቅታዊ የፖለቲካ ውጥረት እንዳይባባስ ለማድረግ የአሜሪካ መንግስት ጣልቃ የመግባት ፍላጎት እንደሌለው አንድ የዩኬ ፓርላማ ጠቆሙ። በዩናይትድ ኪንግደም ከፍተኛው የፓርላማ አካል House of Lords አባል የሆኑት ሎርድ ብራውን ባለፈው ማክሰኞ በተካሄደው የ House of Lords ስብሰባ ላይ በአሁኑ ወቅት በኢትዮጵያና በኤርትራ መካከል ያለውን ውጥረት በተመለከተ የእንግሊዝ መንግስት አቋም ምን እንደሆነ ጥያቄ አቅርበዋል። ሎርድ ብራውን ባቀረቡት ጥያቄ የአሜሪካ መንግስት በሰሜን ኢትዮጵያ የነበረው ጦርነት በፕሪቶሪያው ስምምነት እንዲቋጭ ከፍተኛ ሚና መጫወቱን በመጥቀስ፣ አሁን ግን የፕሬዝደንት ዶናልድ ትራምፕ አስተዳደር በኢትዮጵያና ኤርትራ መካከል በአሁኑ ወቅት የተፈጠረውን ፖለቲካዊ ውጥረት በዲፕሎማሲያዊ መንገድ እንዳይባባስ ለማድረግ ፍላጎት እንደሌለው ገልጸዋል። ጣሊያንና እንግሊዝ ከኢትዮጵያና ኤርትራ ጋር ባላቸው የቅርብ ግንኙነት በመጠቀም ይህንን ውጥረት ለማርገብ ያቀዱት ነገር እንዳለ፣ ለዚህም ሲባል የእንግሊዝ የውጭ ጉዳይ ሚኒስትር ወደ ሁለቱ ሀገራት ይጓዙ እንደሆነ የመንግስት ተጠሪውን ጠይቀዋል። በዚህና በሌሎች ኢትዮጵያና ኤርትራን ለተመለከቱ ጥያቄዎች ምላሽ የሰጡት በምክር ቤቱ የመንግስት ተጠሪ የሆኑት ጄራርድ ሌሞስ፣ ዩናይትድ ኪንግደም በአፍሪካ ቀንድ ቀጠና ግጭትንና አለመረጋጋትን የሚያመጣ ማንኛውንም አካል አይደግፍም ያሉ ሲሆን፣ ከአጋሮቹ ጋር በመሆን ሁኔታውን በቅርበት እንደሚከታተሉና ሁለቱንም ሀገራት ቀውስ የሚያባብሱ እርምጃዎችን እንዲያቆሙ የማስጠንቀቅና ውይይት እንዲያደርጉ የሚያበረታታ አቋም አለን ብለዋል። በምክር ቤት አባሉ የቀረበው ሌላው ጉዳይ በሀገር ውስጥ በስፋት መነጋገሪያ የሆነው የኤርትራና የህወሓት ወቅታዊ ግንኙነትን የተመለከተ ሲሆን፣ በአጠቃላይ ከ2 ዓመታቱ ጦርነት በኋላ ያለውን ሁኔታ እንዲሁም ኢትዮጵያን ለመውጋት ያለመ የሚመስለውን የኤርትራና ህወሓት ያልተቀደሰ ግንኙነት የዩኬ መንግስት እንዴት ያየዋል ተብሎ ተጠይቋል። የዩናይትድ ኪንግደም መንግስት በትግራይ ውስጥ ካለው ውጥረት ጋር በተያያዘ የኢትዮጵያና ኤርትራ መንግስታት ምን አይነት አቋም እንደሚወስዱ በአሁኑ ጊዜ መገመት አይችልም ብሏል። ነገር ግን ለዘላቂ ሰላም የፕሪቶሪያው ጦርነት የማቆም ስምምነት በተሟላ መልኩ ተግባራዊ መደረግ እንደሚያስፈልገውና ከኢትዮጵያ መከላከያ ሰራዊት ውጪ ያሉ ኃይሎችን ከኢትዮጵያ ግዛት ማስወጣት እንደሚገባ አቋም ተይዘዋል ሲሉ የመንግስት ተወካዩ አስረድተዋል። የዩኬ መንግስት ሚኒስትሮችም ሆኑ ከፍተኛ ባለስልጣናት ለኢትዮጵያና ኤርትራ መንግስታት በሁለቱም ወገን የሚደረጉ ተንኳሽ እርምጃዎችን እንደማንደግፍ ደጋግመው አስታውቀዋል ሲሉም አክለዋል። አንድ የምክር ቤቱ አባል ደግሞ ወቅታዊው የኢትዮጵያ የባህር በር ፍላጎት ቀጠናው ላይ ውጥረት እንዲባባስ እያደረገ መሆኑን በመግለጽ የዩናይትድ ኪንግደም መንግስት ለኢትዮጵያና ኤርትራ መንግስታት ያሳወቁት አቋም ስለመኖሩ ጠይቀዋል።
በዚህ ላይ የተያዘው የመንግስት አቋም ሀገራት በሰላማዊ ሂደትና በድርድር የባህር በር ተጠቃሚ መሆን መብት እንዳላቸውና ከዚህ ጋር የተያያዙ የአንድን ሀገር ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ እርምጃ ወይንም ንግግሮችን ግን አለመደገፍ መሆኑ ተገልጿል። ለሁለቱም ሀገራት የተሳሳተ ስሌትን እንዲያቆሙ ማስጠንቀቂያ በመስጠት ውይይት እንዲያደርጉ ማሳሰባቸውም ታውቋል። የዩኬ መንግስት ሌሎች አፍሪካ ነክ አቋሞችን ሲያብራሩ ከአፍሪካ ሀገራት ጋር ያላቸው ግንኙነትን ማጠናከር፣ ከሰሜን ኢትዮጵያ ጦርነት ጋር ተያይዞ የተፈጸሙ የጾታዊ ጥቃቶች ተጠያቂነት እንዲሁም የዘር ማጥፋት ውንጀላዎች ላይ ዓለም አቀፍ መርሆች እንዲከበሩ እየተሰራ ነው። ቤሊንግሃም የተባሉ የምክር ቤቱ አባል የአሜሪካ መንግስት አሁን ባለው የኢትዮጵያና ኤርትራ ውጥረት መካከል ዲፕሎማሲያዊ ማሸማገል እንደማይሰራ ማስታወቁን ተከትሎ የዩናይትድ ኪንግደም መንግስት ውጥረቱን የማርገብ ኃላፊነት የለበትም ወይ ሲሉ ጥያቄ አቅርበዋል። ዩናይትድ ኪንግደም የማንኛውም ውጥረት መፍትሄ በውይይት መሆን አለበት ብላ ለዚያ ውይይት ተስማሚ አመቻቾችን ለመለየት ሙከራ ማድረጓ ተገልጿል። ኢትዮጵያ የፕሪቶሪያ ስምምነትን በመፈጸም ከኤርትራ ጋር ፖለቲካዊ ውይይት እንዲያደርጉ ከአፍሪካ ህብረትና ሌሎችም አካላት ጋር ዩናይትድ ኪንግደም እየሰራ መሆኑን የመንግስት ተወካዩ አብራርተዋል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።